የተከዳው የሰሜን እዝ የሚለው የቻቻው ወይም የሃምሳ አለቃ ጋሻው መጽሐፍ የግል ታሪኩ ብቻ ሳይሆን የብዙዎች የሁላችን ታሪክ ሆኖ ስላገኘሁት እና በዚህ መድረክ ተገኝቼ 5 ደቂቃ እኔም ብናገር ወዳጄንም አይከፋውም ብዬ ነው። እና ቻቻው እንኳን ደስ ያለህ፣ እጅግ በጣም ኮርቼብሃለሁ። ሃምሳ አለቃ ጋሻዬ ለዚህ ታሪክ በምስክርነት እንዲቆይ የተፈቀደለት ወታደር ይመስለኛል። ምክንያቱም ሆለታ መቅረት የሚያስችል ምክንያት ነበር። ጊዜው ወደ ትግራይ ለመሄድ አይመችም። ያው በመጽሐፉ ላይ እንዳለው ብዙ ጓደኞቹም ወደ ኤርትራ ተሻግረው ሄደው ነበር። እርሱም ያ እጣ ሊደርሰው ይችል ነበር። ከሁሉ በላይ ግን ዛሬ የሃምሳ አለቃ ጋሻዬ ነው። ጻፈው ድገመው ብንለው፣ ሄሊኮፕተር ብንሰጠው አይደግመውም፣ አይደገምም። ይሄ ታሪክ በወቅቱ መራራ፣ አስቸጋሪ፣ አስጨናቂ ቢሆንም ማንም ደራሲ ለቀናት በጠላት እጅ ውስጥ ሆኖ ሳይበላ ሳይጠጣ የነገ ተስፋው ምን እንደሆነ ሳያቅ መጻፍ አይችልም። መጻፍ ራሱ ማሰብ ስለሚጠይቅ። ቻቻው ግን የሚደንቀው በዚያ ሁሉ ውስጥ ማስታወሻ ይይዛል። በጣም የሚያስደንቀው ብቃቱ እሱ ነው። እኛ አንተን የምንጋራው ታሪክ አጋጣሚ ቀደም ብሎ የነበረበትና በኋላ የጠቀሰው፣ መጀመሪያ ከዚህ ወደ ትግራይ ሲሄድ የነበረበት አካባቢ ቢያራ ብሎ የጠቀሰው፣ ያንበባችሁ እንደሰማችሁ ሌሎችም ታነባላችሁ ተስፋ አደርጋለሁ። በኢትዮ ኤርትራ ጦርነት እኔ እዛ አካባቢ ነበርኩ እና ከቢያራ ትንሽ ፈቀቅ ብሎ ባሉት ተራራዎች አዳምሃራ ይባላል እና ቢያራን በቅርበት 5-4 ኪሎ ሜትር ብትሆን ነው፣ በደንብ አውቃታለሁ። እና እሱ ስለ ፍቃድ፣ ሽራሮ ስለመሄድ እና ስለ ግለ ነገሩ ያነሳቸው ጉዳዮች በሙሉ ወደኋላ መለስ ብዬ ብዙ ነገር እንዳስታውስ ረድቶኛል። የቻቻውን ድፍረት ማድነቅ እፈልጋለሁ። እኔ ብሆን የሽራሮን ታሪክ መጻፌን እርግጠኛ አይደለሁም። ሁለተኛው የገረመኝ ነገር የመጽሐፉ ግብግብ ነው። ከአዲ ቦክራይ ወደ አዳምሃራ ስንሄድ ልክ እንዳንተ በርከት ያሉ መጽሐፍቶች ነበሩኝና ከመጽሐፍቶቹ በተጨማሪ ግን ብዙ ጋዜጦች በካርቶን ነበሩኝ። ከዚህ የሚመጣልኝ ጋዜጣ ነበር እና ጋዜጣ እያነበብኩ ሳስቀምጥ ሳስቀምጥ ብዙ ካርቶን ሞላ እና በአደራ ያስቀመጥኩበት ቤት መጽሐፉን እናቆይልሃለን፣ ጋዜጣውን ግን ግድግዳ ላይ እንለጥፈዋለን ብለው በዛ ስምምነት ነበር መጽሐፌን ያስቀመጥኩት እና ያንተን መከራ በደንብ ለማስተዋል ችያለሁ። ሌላው እጅግ የገረመኝ እና እኔም ያየሁት በአንተም መጽሐፍ ውስጥ በተደጋጋሚ የተቀመጠው ሀሳብ ጦርነትን፣ ችግርን፣ መከራን መሸቀጥ፣ በጦርነት በችግር ውስጥ መነገድ። በእርግጥ ቻቻው ነጋዴዎቹን ነው የገለጸው፣ እሱም ግን ነግዷል በጽሁፉ እንዳያችሁት። በዚያ ችግር ውስጥ የጀሪካን ውሃ ለማጠጣት በመቶዎች የሚቆጠር ብር የሚጠይቁ ሰዎች፣ ከሁሉ በላይ ደግሞ ከትግራይ ክልል ወጥተው ወደ አማራ ክልል ከገቡ በኋላ በዚያ ጀልባ ለመሻገር የነበረው ዋጋ የማስጨመር ግብ ግብና ነዳጅ አልቋል የመሰለ ቅጥፈት እኔም ትግራይ በነበርኩበት ጊዜ አይቼዋለሁ። ጦርነቱ ሲነሳ ኤርትራውያን ወንድሞቻችንን ለማባረር የነበረው ፍላጎት ቢኖሩ ጥቃት ያደርሱብናል የሚባሉ ሰዎች ብቻ ሳይሆኑ ቢሄዱ ቁሳቁስ እናተርፋለን ተብሎ ታስቦ ብዙ እናቶች፣ አሮጊቶች ሲባረሩና ዕቃቸውን ሰዎች ሲከፋፈሉ አይቻለሁ። በችግር ውስጥ በመከራ ውስጥ መሸቀጥ መነገድ አለ። ቻቻውም ነግዷል ያልኩት የቴዲን መተኛ ላስቲክ ሰጥቶ ጸሎት የገዛበት መንገድ ሌላ ሽቀጣ ሆኖ ስላገኘሁት ነው። እና ጸሎትን ምንም እንኳን ሀሳቡ ቅንነት ያለበት፣ ቴዲን ከበረሃ ያድንልኛል ያለው ሀሳብ ቢሆንም ግን ጸሎት በላስቲክ አይገዛምና በችግር ጊዜ ውስጥ የሚደረግ ሽቀጣ አድርጌ ነው የወሰድኩት እሱንም። ከዚህ በተለየ ሰውየው አደገኛ ጸሐፊ ነው። በጣም የተባ የሰላ ብዕር የሚያነሳ፣ ሁነትን በሚደንቅ መንገድ የሚተርክ፣ እጅግ የሚያኮራ አይነት ደራሲ ሆኖ ነው ያገኘሁት። በአይኑ ያየውን ጠይቆ የሰማውን በሚያስደንቅ ቋንቋ ተርኳል። ስትጀምሩት ታዩታላችሁ። የሚያሳዝን፣ የሚያስለቅስ፣ የሚያስተክዝ በርካታ ቦታዎች እዚህ ጽሁፍ ላይ ይገኛሉ። እንግዲህ እኔ ያለኝ ሀሳብ ምናልባት ጽሁፉን ያያችሁ ሰዎች በቀላሉ ወደ script ለመቀየር የሚያስችል ጽሁፍ ስለሆነ ቆንጆ ፊልም ይወጣዋል ብዬ ተስፋ አደርጋለሁ። ፊልም የምትሰሩ ሰዎች እንዳያመልጣችሁ ነው በዚሁ አጋጣሚ ማለት የምፈልገው። መጽሐፉ የአንድ 50 አለቃ ተረክ ወይም ያለፈበትን መንገድ የዘገበበት መንገድ ሳይሆን የሚመስለው ታስቦበት ተወጥኖ ገጸ ባህሪ ተስሎ ሴራ ተሸክኖ ግጭት ተፈጥሮ የተጻፈ ልብ ወለድ ነው የሚመስለው። በዚያ ልክ መነበብ የሚችል ሰነድ ሆኖ ነው ያገኘሁት። እንግዲህ በዚህ ደረጃ ታሪክን መጻፍ የሚችሉ ሰዎች ሲገኙ ከጸሐፊዎቹ ይልቅ አንባቢያን እድለኞች ናቸው። ብዙ ጊዜ ታሪክን በዚህ መንገድ አጣፍጦ ማስቀመጥ ያስቸግራልና ከጥቂት ታሪክን አጣፍጠው መጻፍ ከሚችሉ ጸሐፊያን መካከል የሚያስቀምጠውን ጅምር ስራ ስላየው ቻቻው እንኳን ደስ ያለህ፣ ድንቅ ስራ ነው ማለት እወዳለሁ። ሌላው ቻቻውን ታስብበት የምፈልገው የዓለማችን ዘመን ተሻጋሪ ጸሐፊዎች፣ strategist፣ እጅግ ድንቅ የሆኑ 100፣ 200፣ 300 ከዚያም በላይ ዓመታት የቆዩ ጽሁፎች የወጡት ከወታደር ቤት ነው። የሚገርሙ ጽሁፎችና አሁንም የሰለጠነው ዓለም እየተመለሰ refer የሚያደርጋቸው፣ ለምሳሌ የአቴንሱንና የስፓርታውን ውጊያ የጻፈው ጀነራል እስካሁን እንደ ትንግርት የሚታይ ነው። የሰንዙ የወታደራዊ ስትራቴጂ ብዙዎች የሚጠቀሙበት ሰነድ ነው። ክላውስዊዝ የሚባል ጀርመናዊ ስለ ሁለተኛው ዓለም ጦርነት የጻፈው፣ እንዲሁም The Bible of War እየተባለ Western world አሁንም refer የሚያደርገው ጽሁፍ ወታደር ነው የጻፈው። ኤርዊን አለ፣ ኮሊን ፓውል አለ የራሱን biography የጻፈ፣ ሊድል ሃርት አለ። በጣም በርካታ ጸሐፊያን የወጡት ከወታደር ቤት ነው። እና ቻቻው ጀምረሃል። ሁለት መጽሐፎች ከዚህ ቀደም እንዳሉ በዚህ መጽሐፍ ላይ አይቻለሁ፣ አላነበብኳቸውም። ግን ይህንን ጅምር እንደምታስቀጥል በጣም ትልቅ እምነትና ተስፋ አለኝ፣ ድንቅ ብዕር ስላየሁበት። በዚህ ጽሁፍ ላይ ቻቻው ቅድመ ጦርነቱን ወታደሩ የተገነባበት የነበረውን ሻጥር፣ የነበረውን ዘረኝነት፣ የነበረውን አድሎ በተወሰነ ደረጃ ለማሳየት ጥረት አድርጓል። ከዚያም ባሻገር የእገታውን ሂደት እሱም ያለበትን የጓደኞቹንም በጣም መሳጭ በሆነ መንገድ አስቀምጧል። ጦርነቱን በሚመለከት ያው በአብዛኛው እሱ በእገታ ውስጥ ስለነበረ ስለ ጦርነት ሲያነሳ እኛም በመውቀስ መንግስትን በመውቀስ ነው ጊዜውን ያባከነው እንጂ ጦርነቱን እምብዛም አልዘገበውም፣ ምክንያቱም ስላልነበረበት። እኔ ወደፊት ቢታዩ ቻቻውም ሌሎች ጸሐፊዎችም ቢያዩት ብዬ የማስበው ይህ ጦርነት በጣም መልከ ብዙ ገጽ አለው። አንደኛው psychological warfare ነው። Psychological warfare ኡ ራስህ በብዙ ቦታ እንዳስቀመጥከው ቀድሞ ከመሳደብ፣ የኢትዮጵያን ወታደር ዳግም ለማፍረስ በይፋ ከመፎከር፣ እኛም አንቻልነን፣ ጀግንነት ከኛ ወዲያ የሚሉ በእብሪት በ arrogance የተሞሉ ሀሳቦች እና እዚያ ያለ ሰው insecure እንዲሆን የሚያደርጉ ሙከራዎች፣ ቄስም ተኩኖ የካፍቴሪያ አስተናጋጅም ተኩኖ በሁሉም መልክ ያየናቸው እና በተለይ ደግሞ በቅርብ መሪዎች ሆነው የሰሩት ስራ፣ ከዚያ ባሻገር በዓለም ላይ የነበሩ ሚዲያዎች በሚችሉት ልክ psychologically የማንችል መሆናችንን ለማሳየት ተግተዋል። ይሄ በጣም መጻፍ ይኖርበታል። ነገም የሚገጥመን ፈተና ስለሆነ። ሁለተኛው የጦርነት ግንባሮች፣ ቻቻው የራሱን የእገታ የመከራ የችግር ጊዜና የጓደኞቹን የውጊያ ሂደት ነው ያነሳው። ግን በኢኮኖሚ የተደረጉብንን አሻጥሮች፣ በኢኮኖሚ የተደረጉብንን ጫናዎች የሚያነሳበት አውድ እና የመረጃ እጥረት ሊኖረው ይችላል። መጻፍ ግን አለበት። በጣም ከፍተኛ የሆነ economic ጫና ለማሳደር ተሞክሯል። በዲፕሎማሲም ቢሆን ደፋር ዲፕሎማቶች ካሉ እጅግ አስደናቂ ጫናዎች እና ያለፍንባቸው መንገዶች ለትውልድ አስተማሪ በሆነ መንገድ ሊቀመጡ፣ ሊጠቀሱ፣ ሊጻፉ የሚያስችሉ እውነቶች አሉት። ሌላው outcome ኡ ነው መተንተን ያለበት። ይሄ ጥሬ ሀቅ data ተቀምጧል፣ ግን ትንተና ይፈልጋል። ለምንድን ነው army ው እንደዛ ማደራጀት ያስፈልገው? ለምንድን ነው በውጊያ ሂደት ውስጥ ጠዋት መብረቃዊ ጥቃት፣ ከሰዓት ተደበደብን፣ ልክ ቻቻውም እንደገረመህ ማለት ነው። 2-3 ቀን ውስጥ ያለው የሀሳብ ልዩነት ለምን ተፈጠረ? በዝግጅት ምን ውስንነት ነበር? ጠላትን አጥብቆ በማወቅ። ወታደር ራሱን በሚያውቀው ልክ ጠላቱን ካላወቀ አያሸንፍም። የብዙ የኢትዮጵያ ፖለቲካ ችግርም እሱ ነው። Adversary ን አስተካክሎ አለማወቅ፣ adversary በሚዘጋጅበትና በሚጥርበት ልክ አለማወቅና መናቅ ማናናቅ ምን ያክል ጣጣ እንዳለው ተቀምጧል። ግን መተንተን አለበት። ትንተናው በእጅጉ የሚጠቅመን ስለሆነ እና ዛሬ እንድመጣ ያስገደደኝ 50 አለቃ ያለው የመጽሐፍ እድል ሳይገጥመኝ የቀደመኝ 50 አለቃን ለማክበር ነው። ግን ምክትል መቶ አለቃ ሁለተኛው የመጣሁት 50 አለቃው ጽሁፍ ጽፎ የጻፈውን ጽሁፍ ለማሳተም ያየውን መከራ ያስቀመጠበት መንገድ መለስ ብዬ ራሴን life እንዳይ ስላደረገኝ ነው። ምክትል መቶ አለቃ እያለሁ እኔም እንዲሁ ጽፌ ነበርና መከራዬን አይቼ ደክሞኝ ተውኩት። እሱ ተሳካለት፣ እንዴት እንደተሳካለት አላውቅም። 50 አለቃ ሆኖ እኔ ያኔ ብዙ ደጅ ጠናሁ፣ እንደሱ ለመንኩ፣ አልተሳካልኝም። እና አሁንም አልታገዘ ይሆናል። ቢያንስ ማገዝ እንኳ ባንችል ማመስገን ብንችል ብዙዎችን ይቀሰቅስ ይሆናል በሚል እሳቤ ነው ዛሬ ለመምጣት ያሰብኩት። እንግዲህ ሌላው ባነሳው የምወደው ነገር በኢትዮጵያ እስካሁን የተካሄደው ጦርነት በሙሉ ሁሉም ጦርነቶች የሰበብ እንጂ የምክንያት ልዩነት የላቸውም። የምናሳብብበት መንገድ እንጂ ምክንያቶቹ አንድ ናቸው። የሁሉም እኛ ሀገር ውስጥ ያለው ችግር ኢትዮጵያ የውሃ ማማ ናት። ነገር ግን ስለ ውሃ መናገር፣ ማሰብ፣ ስትራቴጂ መቀየስ አይገባትም ብሎ የሚያስቡ በጣም በርካታ ሀገሮች እና ቡድኖች አሉ። ኢትዮጵያ ለቀይ ባህር መቅረብ ብቻ ሳይሆን ለቀይ ባህር የቀረቡና ከፍተኛ የሕዝብ ቁጥር ካላቸው ሀገሮች ግንባር ቀደም ነች። ግን አያገባሽም ስለ ቀይ ባህር አታስቢ፣ አትናገሪ የሚሉ ኃይሎች ብዙ ናቸው። እኛን አታስቢ ብለው በጣም ከርቀት ደግሞ የሚጨነቁ አሉ ስለ ቀይ ባህር በምድርም በሰማይም። የዘመን አቆጣጠርን የወሰን እንደሆነ የዘመን አቆጣጠር መነሾ ኢትዮጵያ ናት። የተነጠቀ ታሪክ ቢሆንም ስለ ዘመን ዘመን የሚዋጅበትን መንገድ ማሰብ፣ መተንተን፣ መናገር ግን አይፈቀድልንም። ስነ ከዋክብት ላይም እንደዚሁ ነው። ከኛ በፊት ከዋክብትን በስም ለይቶ በግብር ለይቶ የተነተነ ሀገር የለም። አባቶቻችን በዚህ ይታወቃሉ። ስለዚህም ጉዳይ እንድናነሳ አይፈለግም፣ አይፈቀድም። ባህላዊ መድኃኒትን ብንወስድ ኢትዮጵያ በባህል መድኃኒት በእጅጉ ትታወቃለች። በፓተንት ስም እና ጎጂ side ኡ የጎላ ነው በሚል ስም ስለ መድኃኒት እንድንናገር አይፈለግም። ኢትዮጵያ ውስጥ የሚመረት መድኃኒትም አምኖ የሚጠቀም የውጭ ሀገር ሰው እምብዛም የለም። የሰው ልጅ መገኛ ነን። በዓለም ላይ ከፍ ያለና ዝቅ ያለ ቦታ በጋራ የያዘች ሀገርም ናት። ከባህር ወለል በጣም ዝቅ ያለ ቦታና ከፍ ያለ ቦታ ያላት ሀገር ናት ኢትዮጵያ። የሃይማኖት መናገሻም ናት። ለሺህ ዓመታት ታላላቅ ሃይማኖቶችን የያዘች፣ ብዙ ድርሳናት ያላት፣ በራሷ ቋንቋ የጻፈች፣ ከ20 ያነሱ ሀገራት፣ to be specific 18 ሀገራት በራሳቸው ቋንቋ ሲጽፉ ከእነሱ ውስጥ አንዷ የሆነች ሀገር ናት ኢትዮጵያ። በዚህ ሁሉ ጉዳይ አይመለከታችሁም። እናንተ አድማጭ፣ እናንተ ተማሪ፣ እናንተ የእኛን ገድል ተራኪ እንጂ የሚተረክ ገድል የላችሁም ሲሉ ፖርቹጋሎች ሞክረውናል፣ ስፔኖች ሞክረውናል፣ እንግሊዞች ሞክረውናል፣ ግሪኮች ሞክረውናል፣ ጣሊያን ሞክሯል፣ ግብጾች በተደጋጋሚ ሞክረዋል፣ ፋርስ ሞክሯል፣ ኦቶማን ቱርክ ሞክሯል፣ ታላቁ እስክንድርም የሮማው ቄሳር ሞክሯል። የሁሉም ሞካሪዎች ታክቲክ አንድና ያው ነው። ከውጭ መምታት፣ ከውስጥ መከፋፈል። ከውስጥ ካልከፋፈሉን በስተቀረ አንድ ሆነን ስንቆም እኛን መምታት አይቻልም ብለው ስለሚያስቡ የዛሬ 3 ወር ገደማ እንኳን ኢትዮጵያውያን አንድ ስለሆኑ አሁን የሚሻለው በሚዲያ፣ በትዊተር፣ በፌስቡክ ከምንናገር publicly በውስጥ እየከፋፈልናቸው የተደበቀ ፍላጎቶቻችንን ግን እናከናውናለን ብሎ ሀገራት እቅድ ይዘዋል። ግን እነዚህ ሀገራት ያልገባቸው አንድ ነገር አለ። ኢትዮጵያውያን በሰላም ጊዜ ሁሌም ተጨቃጫቂ ነዝናዛዎች ናቸው። ነገር ግን ከውጭ የተለየ ኃይል የመጣ ቀን ምንም ያህል ያቀደ ያለመ ቢሆን አንድ ሆነው መመከት ታሪካቸው ነው፣ አርገውታል፣ ወደፊት ያደርጉታል። ይሄ ሙከራ አሁንም አለ። በቻቻው መጽሐፍ ላይ በተለይ በእገታው ሰሞን የነበረው የመሳሪያ ሽሚያ፣ መሳሪያ ለማግበስበስ የራስን ወታደር ትጥቅ ፍታ፣ store አስቀምጥ፣ ተኛ፣ የተተኮሰ አትዋጋ የሚለው እሳቤ እና መሳሪያን በብዛት ለመቆጣጠር የነበረው ፍላጎት የሞራል እና የ might ን ሚና ካለመረዳት ነው። The mystery of morale በ might ውስጥ በሁሉም ውጊያዎች ያለውን ሚና የማያውቁ ሰዎች ትጥቅ ካለን ሚሊሻ ካለን እናሸንፋለን ብሎ ያስባሉ። መከላከያ ሁለት ሞራል ያስፈልገዋል። አንደኛው ሞራል ማርኮም ቢሆን የሚያበላ፣ ማርኮም ቢሆን ጡት የማይቆርጥ፣ ማርኮም ቢሆን የሰው ልጅን እንደ ሰው የሚያከብርና የማያዋርድ መሆን አለበት። የዛ ሞራል ጉድለት ነው ቻቻው በዝርዝር ሊያሳየን የፈለገው። ሁለተኛው ሞራል ግን የማድረግ መሻት፣ የ emotion መነሳሳት ነው። ሁለቱም እዛ ቦታ የሉ። ሁለቱም እዛ ቦታ እንደሌሉ የሚታወቀው ቻቻው ጥበቃ ዋርድያ በነበረበት ሰዓት የመጣው አለቃው ትጥቅን ፍታ፣ ተነስ ማለት ሲገባ አተኩስና ተቀመጥ ይለዋል። ወታደር ነው፣ ጥበቃ እየጠበቀ ነው። ጠላት ሲመጣበት ሊተኩስ እንደሚችል ማሰብ ያልቻለው ያ ኮሎኔል የማድረግ ሞራል አልነበረው። ራሱ ግራ በተጋባ መንገድ ነው ሁኔታውን ሲመራ የነበረው። ያ ባይሆን ኖሮ ቻቻውን ጨምሮ ሁሉም ጓደኞቹ ሳይወጡ ማስቀረት የሚያስችል እድል ነበረው። ለዚህ ነው ሞራል ሁልጊዜ might ን defeat ያደርገዋል የሚባለው። በዛ እኛ ያሸነፍነው። ባስቀመጥከው ቁጥር ላይ በርከት ያለው ኃይል፣ በርከት ያለው ትጥቅ እዛ እንዳለ አንተም በደንብ ተርከሃል። ግን ትጥቅና ሰው ሳይሆን እውነት፣ ሞራል ያላቸው ኃይሎች ሁሌም አሸናፊ ይሆናሉ። በሞራል ልቆ ለመገኘት የነበረው ሂደት ብዙ የሚያሳየን ይሆናል። የመጨረሻው መልእክቴ ሁላችንም ለኢትዮጵያ ልዕልና፣ ለኢትዮጵያ ታላቅነት፣ ለኢትዮጵያ በአካባቢዋ ብቻ ሳይሆን በዓለም ደረጃ ባላት ታሪክ ልክ የሚያቆም ራዕይና ተግባር ይዘን መቆም ያስፈልጋል ነው። ብዙ የሚያጨቃጭቁ ነገሮች የሰፈር ናቸው። ከነሱ ወጥተን ከፍ ባለ ቦታ ላይ ስለ ሀገር ማሰብ፣ ስለ ሀገር መቆጨትና መስራት ስንችል በዚህ መጽሐፍ ውስጥ የተቀመጡ በጣም በርካታ fact ኦች ለትምህርት የሚውሉ ናቸው። በመጽሐፉ ላይ ቻቻው ችግሮቹን ቁልጭ አድርጎ ነው ያሳየው። በዘር መከፋፈል፣ ሌላውን ዘር ማንቋሸሽ፣ ሁሌ ራስን አብልጦ ሌላውን አሳንሶ ማየት፣ ስለ ሰው በጥላቻ መናገር፣ ስለ እኔም በጣም በርካታ ቦታዎች ሲሳደቡ እንደነበር ቻቻው ጽፏል። ቻቻው ያልገባው አንድ ሚስጥር አለ። ሰዎች ከሰደቡ እያከበሩ ነው። ከሰደቡ የሆነ የፈሩት ነገር አንተ ጋር አለ ማለት ነው። In your absence ሰው ስለ አንተ የሚያወራ ከሆነ recognition ነው። እና እንደ መናቅ ወይም እንደ underestimation ሳይሆን የፈሩት ያከበሩት ነገር እንዳለ ነው መልእክቱ የሚናገረው። ዋናው ነገር ግን ምን እንማር? ትናንት በዘር ላይ የተመሰረተ army ገንብተን ስለ ዘር አውርተን ባየኸው ልክ ተባላን። አሁን ከሱ ምን እንማር? የምንገነባው army እንዴት ተሻጋሪ ይሁን? ኢትዮጵያ ውስጥ army ስርዓት ሲያፈርስ፣ መንግስት ሲያፈርስና ፖለቲካውን በጉልበት ሲያሸንፍ አይተናል። ኢትዮጵያ ውስጥ ሚሊሻ በወጉ ውትድርና ያልሰለጠነና ቀን የሰጠው ሰው አሸንፎ ወታደሩን ሲበትነው አይተናል። ወታደሩን እንደ መንገደኛ ሲበትነው፣ ለማኝ ሲያደርገው አይተናል። አሁን የምንገነባው ወታደር ፖለቲካውንም በጉልበት የማይቀማ፣ ፖለቲካውም የማይበትነው አድርገን እንዴት እንስራው የሚለው ጉዳይ ለትምህርት የሚተው፣ ለምክክር የሚተው፣ ለንግግር የሚተው ይሆናል። ብዙ ማሰብ፣ ብዙ መነጋገር ያለብን ይመስለኛል። ቻቻውን በጣም ማድነቅ የምንፈልገው ሚዛናዊ ለመሆን የሄደበት ርቀት እጅግ አስደማሚ ነው። ከዛ አስቀያሚ ሁኔታ ውስጥ እንኳን መደነቅ የሚገባቸውን ግለሰቦች፣ እናቶች፣ አባቶች በየቦታው ለማንሳት ጥረት አድርጓል። በድፍኑ የትግራይ በሚል በጥላቻ ሳይሆን የነበረውን መጥፎም ጥሩም ጎን በጣም ሚዛናዊ በሆነ መንገድ ለማስቀመጥ ጥረት አድርጓል። ይሄ ማለት በጽሁፍ ውስጥ እንደው ይህንን ታሪክ ባያነሳው፣ ይህን sequence እንኳን አበላሽቶታል፣ እዚህ ጋር እንኳን ጠይቆ ነው ያለፈው፣ እንደዛ አልነበረም ታሪኩ ያልኩባቸው ቦታዎች የሉም ማለት አይደለም፣ አሉ። ነገር ግን ሚዛናዊ ለመሆን በዛ ሁሉ መከራ ውስጥ ሆኖ ያስቀመጠበት መንገድ ትልቅ ብስለት እና የኢትዮጵያዊ የሞራል ልቀት የታየበት መጽሐፍ ነው። ብዙዎቻችን እንደዛው እንድንሆን ነው ምኞቴ። የምርቃቱ ታሪክ ደስ ብሎኛል። ለቴዲ ያለህ ቦታና ያስቀመጥከው ነገር ደስ ብሎኛል። ግን በቴዲና ቻቻው ብቻ ሳይሆን ብዙ ወታደሮች እንደዛ ናቸው። በጣም የተሳሰቡ፣ የሚዋደዱ፣ ከራሳቸው አሳልፈው ወንድማቸውን የሚያስቡ ናቸው። የመሐመድ ኑርና የማርያም ጉዳይም በጣም ደስ ይላል። ኢትዮጵያዊ እንደሱ ስለሆነ አንተም ብለኸዋል እና በዚህ ሁሉ ውስጥ በርካታ ትምህርት የተቀሰመበት፣ አንተም ለታሪክ ኖረህ ታሪክን ለመዘከር የበቃህበት፣ TPLF ብዙ መከራ ያደረሰብህ ቢሆንም ለእኛ ደግሞ እንደዚህ አይነት የሚጣፍጥ ነገር እንድታተርፍ ያደረገህም ጭምር ስለሆነ እጅህን ቁርጥማት አይንካው፣ ደጋግመህ ጻፍ፣ አትተኛ ልል እፈልጋለሁ። ብዙ ፈተናዎች ከፊታችን አሉ። ማስታወሻ እንያዝ ስለምንረሳ፣ በተቻለ መጠን እንጻፍ፣ በተቻለ መጠን እናንብብ፣ በተቻለ መጠን ያነበቡ ሰዎችም እናመስግን፣ በተቻለ መጠን እንደቻቻው ሚዛናዊ ለመሆን እንሞክር። እኛም ማንችለውንና ማንሰራውን ሰዎች ላይ ከመደፍደፍ እና ከመፍረድ እንቆጠብ። ቀሪው ጊዜ የሰላም፣ የፍቅር፣ የደስታ፣ የአንድነት ይሁንላችሁ። ቻቻው ስላበረከትክልን መጽሐፍ እጅግ አድርጌ አመሰግናለሁ።